እንገልሻለን፣ እናጠፋሻለን፣ ላግኝሽ አለቅሽም ምናምን እያላችሁ ዋይ ዋይ የምትሉ ሰዎች ማወቅ ያለባችሁ ነገር እኔን ብታጠፉ እኔን የምትተካ ሌላ የባሰች ጆርዲ ነው የምትመጣው። ኋላ ያሉ ሴቶች እኔን ራሱ ያስፈሩኛል ነው የምላችሁ። እንኳን እናንተ እኔ ራሱ ሳያቸው ፈራለሁ። ሌላ ሰባት ጆርዲ ነው የሚተካው። እነዛን ሰባት ጆርዲዎች ስታጠፉ ደግሞ 70 ጆርዲዎች።
እቺ ሀገር እንደ ሀገር መቀጠል ካለባት፣ ኢትዮጵያ እንደ ሀገር መቀጠል ካለባት እንዲህ አይነቱን አጸያፊ የህይወት ልምምድ ትልቅ የሀገር ጥፋት የሚያመጡ ስለሆኑ እንደ ሀገር መቀጠል ካለብን እነዚህ ላይ serious የሆነ በጣም ወሳኝ የሆነ ትኩረት ተሰጥቶ እርምጃ መወሰድ አለበት ብዬ እላለሁ።
በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ።
ሴት አብዮት አስነስተው ፌሚኒስት ምናምን የሚጫወቱት በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው።
ከሰሞኑ በአገራችን ኢትዮጵያ የታየው እጅግ አስደንጋጭ ጉዳይ በርካቶችን አሳዝኗል፣ አስደንግጧልም። ይህም በማህበራዊ ሚዲያዎች ላይ እየተጋለጠ የመጣው የተመሳሳይ ጾታ አፍቃሪዎች በኢትዮጵያ ውስጥ በርካታ እንደሆኑም እየወጡ ያሉ መረጃዎች ያሳያሉ። ባሳለፍነው ሳምንት በቲክቶክ ብዙ ተከታዮች ያሉት በአንድ ወጣት ልጅ ዙሪያ የወጣው መረጃ ወጣቱ ልጅ የግብረ ሰዶም ተከታይና የግብረ ሰዶም ዓላማ አራማጅ እንደሆነም ተደርሶበታል። ከዛም ቀጥሎ ትላንትናና ዛሬ እንዲሁም ከሰሞኑ በአንዲት ወጣት ልጅ ወይም ፌሚኒስት በመባል በምትታወቀው ጆርዲ በተባለችው ግለሰብ ዙሪያ የወጣው መረጃ በርካታ ግለሰቦችን አስደንግጧል። ጉዳዩም ወቸው ጉድ አስብሏል። ይህም የሚያሳየው በሀገራችን ኢትዮጵያ ግብረ ሰዶማውያንና የተመሳሳይ ጾታ አፍቃሪያን ምን ያህል እንደበዙ ነው። መጽሐፍ ቅዱሳችን ተመሳሳይ ጾታ አፍቃሪነትን ወይም ግብረ ሰዶማዊነትን በህቡዕ ይቃወማል። ነገር ግን በምዕራባውያኑ ዓለም የተለመደው ይህም የተመሳሳይ ጾታ አፍቃሪነት በሀገራችንም ብቅ ብቅ ማለት ከጀመረም ሰነባብቷል። ትልቅ ቅሬታ የቀረበባት የማህበራዊ ሚዲያ አንቂዋ ኢትዮጵያዊቷ። በማህበራዊ ሚዲያ ላይ ቅሬታ የቀረበባት ወጣት በተመለከተ የተሰማ ዜና። ከትላንትናው ጀምሮ በማህበራዊ ሚዲያ በኩል ብዙ ትችትና ቅሬታ እየቀረበባት ያለችው ወጣት ከዚህ ቀደም ለእስር ተዳርጋ መፈታቷም ተጠቅሷል። በተለያዩ የማህበራዊ ሚዲያ ገጾች ላይ ይህቺ ወጣት ትዳሮች እንዲፈርሱ በማበረታታት ትከሰሳለች የሚሉ አስተያየቶች እየተሰጡ ነው። በቅርብ ጊዜ ደግሞ ከኢትዮጵያ ባህል ውጪ የሆኑ ተግባራትን በማስተዋወቅ ተጨማሪ ቅሬታዎች ቀርበውባታል። እንደ ሀገር የምናዝንበት ቀን እንዳይመጣ ከፊታችን ያለው ጊዜ ያስፈራል ያሉት አስተያየት ሰጪዎች ነገም እንደ ሀገር መኖር ከፈለግን አሁን ልንታገል ይገባል በማለት ሁሉም ዝምታውን ሰብሮ ድምፁን እንዲያሰማ ጥሪ አቅርበዋል። በተጨማሪም ከወጣቷ ጎን የቆሙ እህቶች ራሳቸውን እንዲጠብቁ አሳስበዋል። በዚህ ጉዳይ ላይ የህግ ምላሽ የሚሹ ሰዎች ህጉ እንደዚህ ባሉ ድርጊቶች ላይ ለተሰማሩ ኢትዮጵያውያን ሴቶችም ሆነ ወንዶች ምን ይላል የሚለውን ጥያቄ እያነሱ ነው። አስተያየት ሰጪዎች ኢትዮጵያ የሃይማኖትና የባህል ሀገር መሆኗን በመጥቀስ ከአውሮፓውያን አስተሳሰብ የተወሰዱ ልማዶች በሀገሪቱ ተቀባይነት የላቸውም ብለዋል። በመሆኑም መንግስት ለዚህ አይነቱ ጉዳይ ትኩረት እንዲሰጥም ጥሪ አቅርበዋል። አድነው ኃይለማርያም በቁጥጥር ስር መዋሉ ተሰምቷል። የባለቤቱን የትዝታ ሲሳይን ህይወት በግፍ ያጠፋው ተጠርጣሪ አድነው ኃይለማርያም ከረጅም ጊዜ ፍለጋ በኋላ በቁጥጥር ስር መዋሉ ተሰምቷል። ከ6 ወራት በፊት በግብጽ ውስጥ የትዝታን ህይወት ቀጥፎ ወደ ኢትዮጵያ የሸሸው አድነው በሐረር ከተማ በእናቱ ቤት ውስጥ ተደብቆ እንደነበር ይታወቃል። በወቅቱ ሊያዝ ሲል በሞተር ሳይክል አምልጦ የነበረ ሲሆን ዛሬ ግን ከበርካታ ጥረቶች በኋላ በአዋሽ አርባ አካባቢ በህግ እጅ ገብቷል። የፍትህ ስርዓቱ በጎ ፈቃደኞችና የትዝታ የቅርብ ወዳጆች ለዚህ ስኬት ላበረከቱት አስተዋጽኦ ምስጋና ማቅረባቸውም ተገልጿል።
Okay፣ ስለዚህ ጉዳይ መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም relationship ኣችሁ ላይም ከቤተሰቦቻችሁ ጋር ያላችሁ relationship ላይም በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው።
ግብረ ሰዶማዊነት ማለት የርኩሰት ሁሉ ጫፍ ነው። እግዚአብሔር ሁሉንም ርኩሰት ያስቆጣዋል። ይሄኛው ግን በቃ it's the climax ወይም ደግሞ ጫፉ ነው፣ ቁንጮ ነው፣ ጡዘቱ እሱ ነው። እና አንዲት ሀገር በቃ ከጥቅም ውጭ ስትሆን የምትሆነው እንደዛ ነው። እና እግዚአብሔርን ፊት ለፊት ግጠመኝ ያህል ነው። የሚያሳዝነው አሁን የአፍሪካን ሀገራት መሪዎች ጠርቶ ባይደን፣ ያው እኛም ጠቅላይ ሚኒስትር ነበሩ እና እነሱ እያሉ ነው ሕግ አድርጎ ባይደን የፈረመው። መልእክት አለው፣ ለአፍሪካን ማስጠንቀቂያ ነው። ሌላ ጊዜ መፈረም ሲችል እነዛን ሁሉ ሰብስቦ ወስዶ፣ እሱም ራሱ ያበሳጨኛል ማለት ኑ ምናምን ብሎ እየጠራ 50 አፍሪካ መሪዎች እና እነሱ እዛው ባሉበት ነው ዋይት ሀውስ ውስጥ ጠርቶ እነዚህ በቃ የለየላቸው drag queens የሚባሉ፣ ማለትም ወንድ ሆነው እንደ ሴት የሚለብሱ፣ ሴት ሆነው እንደ ወንድ የሚለብሱ፣ በዋነኝነት ሴት ወንድ ሆነው እንደ ሴት በቃ act የሚያደርጉትን ሁሉ ነው ዋይት ሀውስ ጠርቶ ሕግ ያደረገው። አሁን ጥቅምት ውስጥ ነው።
በቅርቡ ተደርጓል።
እና እንዴት በ energy ሲናገር እንደነበር፣ ሌላ ጊዜ እኮ በግድ የሚናገር ሰው ነው እና እንዴት በ energy ሲናገር እንደነበር እና ሌሊቱን ደግሞ ዋይት ሀውስን ልክ ኦባማ እንዳደረገው ማለት ነው፣ የግብረ ሰዶማዊነትን ያጸደቀ ጊዜ ማለት ነው፣ ዋይት ሀውስን በ rainbow color አሸብርቆ አሸብርቆ እንዲያድር ያደረገው በቃ ምን ያህል ድፍረት፣ እግዚአብሔርን ፊት ለፊት የመጋጠም ያህል ነው። እና እናየዋለን ሄዶ ሄዶ የት እንደሚደርስ። ጊዜ ያሳየናል። እና judgment ወይም ፍርድ አይቀርም ማለት እግዚአብሔር double standard የለውም። እንደ ሰው ቢታገስም ሰዎች እንዲድኑ እድል ሊሰጥ እንጂ ሰዶምና ገሞራን የቀጣ፣ በእሳት ያጠፋ ያደባየ አምላክ ዛሬም የተለወጠ ስታንዳርድ የለውም፣ የተለወጠ ሕግ የለውም። ዛሬም ግብረ ሰዶምን ይቀጣል። ሲቀጣም ደግሞ በከባዱ ነው። እና ስለዚህ already ብዙ ሀገራት ከዚህ የተነሳ under judgment ናቸው። እና logical በሆነው way ስናየው ሀገራት በእንዲህ አይነት መንገድ ከቀጠሉ ፍጻሜያቸው ያማረ እንደማይሆን ይታወቃል። እና አገራት እንዲቀጥሉ ይሄ ነገር ወሳኝ ከሆነ እኛም እንደ ኢትዮጵያ መቀጠል ካለብን እዚህ ነገር ላይ seriously ከልብ መስራት አለብን። አሁን ያለው ቸልታ፣ በዚህ ጉዳይ ያለው ዝምታ፣ አይመለከተንም፣ በቃ እንደፈለጉ ይሁኑ ማለት፣ ይሄንን ብንነካካው ደግሞ ሌላ መዘዝ እናመጣለን፣ ይቆጡናል አይነት ነገር እሱ መቅረት አለበት። መካከላችን እየተካሄዱ ያሉ ይሄንን ነገር ነገ ከነገ ወዲያ ስር እንዲሰድ እየተሰሩ ያሉ ነገሮች አሉ። Curriculum ኣችን ድረስ ተገብቶ ማለት ነው። በነገራችን ላይ comprehensive sexuality education ወይም ሁሉን አቀፍ የወሲብ ትምህርት የዚህ አጀንዳ ዋነኛ ማስፈጸሚያ tool ነው። እግዚአብሔር ረድቶን ድል ተገኘ፣ curriculum ውስጥ አልገባም። ግን እነዚህ ሰዎች ወይም እነዚህ ድርጅቶች የሚያቆሙ አይደሉም። Comprehensive sexuality education የሚባለው ነገር ትምህርት ሚኒስቴር ጋር ብቻ አይደለም፣ ጤና ጥበቃ ጤና ሚኒስቴርም ጋር ትኩረት ሊሰጠው ይገባል። እዛ አካባቢ ስሙ ሊነሳ አይገባም። ማለት በምን መልክ መሰለ እዛ ደግሞ የሚመጣው፣ ጤና ጋር ሲመጡ sexual and reproductive health and rights ብለው ይመጣሉ። ወይም SRHR euphemism ወይም ደግሞ መሸፈኛ ልብስ ሰጥተውት sexual and reproductive health and rights ምን ማለት ነው? ለአዳማጮች sexual rights እና reproductive፣ sexual health and rights፣ reproductive health and rights ማለት ነው። ሁለቱን አንድ ላይ አደባልቀው sexual and reproductive health and rights ብለውታል። ወደ አማርኛ ሲመለስ የወሲባዊ መብቶችና ጤና፣ የተዋልዶ ጤናና መብቶች፣ የወሲባዊ ጤናና መብቶች ተብሎ ነው። ከላይ ስታየው ምንም ክፋት የለውም ቃሉ። ግን ጉግል አድርግ፣ "What is the definition of SRHR by the European Union" ብለህ። የ European Union፣ የአውሮፓ ህብረት እንግዲህ ይህንን major donor እሱ ነው አንዱ። እና ምንድን ነው፣ እንዴት ነው define የሚያደርገው፣ ትርጉሙን እንዴት ነው የሚሰጠው ብለህ ሄደህ ብታይ SRHR ን define የሚያደርገው sexual rights ማለት gay rights ማለት የግብረ ሰዶም መብት ማለት፣ sexual health ማለት የግብረ ሰዶማውያንን ጤና ትኩረት ሰጥቶ የሚሰራ ነገር ማለት፣ reproductive health and rights ማለት ደግሞ ውርጃና የውርጃ መብቶች፣ family planning፣ እነዚህ ሁሉ ነገሮችን ያካተተ ነገር ነው።
በአጭር ቃል አሁን የምንፈርማቸው ነገሮች እንደ ሀገር፣ እንደ ሚኒስትርም፣ ጤና ሚኒስትርም የሚፈረሙ ነገሮች ውስጥ በተለይ SRHR የሚለው አለ፣ sexual and reproductive health and rights አለ። እና በየትኛው definition ነው እኛ የምንመራው? እሱ ግልጽ ሆኖ መቀመጥ አለበት። ወይ የራሳችን definition መኖር አለበት፣ የራሳችን ትርጉም፣ ወይ ደግሞ ይህን ነገር አውጥተን መጣል አለብን። ምክንያቱም ዛሬ ሲያስፈርሙን አይ እኛ እኮ ትኩረታችን የሴት ልጆች ላይ የሚመጣ ጥቃት ነው ይሉናል። Gender based violence አንዱ SRHR አካል ስለሆነ ነው። ለእኛ የሚገባን የሴት ልጆች ጥቃት ነው። እነሱ ግን gender based violence ሲሉ ምን ማለታቸው ነው? ግብረ ሰዶማውያን ላይ የሚደርስ ጥቃትን አስመልክቶ። እና ስትፈርም already ፈራሚ ነህ። Because የሚፈረሙ ነገሮች ላይ የምንፈርማቸው ነገሮች ምንድን ነው implication ኣቸው፣ ነገ የሚያመጡት መዘዝ ምንድን ነው ተብሎ መጠየቅ ያስፈልጋል። ደግሞም ያው መረጃው አለ፣ open ነው፣ ሁሉ ጋር ነው ያለው። እንግዲህ ይህንን አይነት ፊርማን ለምን ይፈርማሉ? ትውልዱን ለዚህ ነገር ለምንድን ነው አሳልፈው የሚሰጡት የሚለው ጥያቄ መጠየቅ አለበት። በፓርላማችን ይህን መጠየቅ አለበት። እንዳውም አሁን ይህን ስልህ ሊፈረም ያለ ደግሞ ሌላ አንድ ጉዳይ አለ። Post Cotonou Agreement ወይም ደግሞ New ACP-AU Agreement ይባላል። በአጭሩ ምን ለማለት ነው? የአውሮፓ ህብረት ከአፍሪካ፣ ከፓሲፊክ እና ከካሪቢያን ሀገራት ጋር የሚገባው የ20 ዓመት ውል አለ፣ treaty፣ እና ለ20 ዓመት ነበረው ከአሁን በፊት። እሱ ስላለቀ፣ expire ስላደረገ ሌላ 20 ዓመት እንዲፈርሙ ይጠበቃል። እነዚህ 78 79 ሀገራት ከአውሮፓ ህብረት ጋር። እና አዲሱ document፣ ሊፈረም ያለው document ውስጡ ስታየው አሁን የነገርኩህ SRHR የሚለው ማአት ቦታ አለ እና human rights የሚለው ነገር አለ። እንግዲህ የንግድና የኢኮኖሚ ትብብር ነው ጉዳዩ። ውስጡ ምን አለው? Human rights is an essential element ይላል፣ ወሳኝ። እና አንዲት ሀገር ይሄንን ከፈረመች በኋላ ግብረ ሰዶማዊ መብቶችን ተግባራዊ የማታደርግ ከሆነ ማዕቀብ ይጣልባታል። እና አሁን በዚህ ወር መፈረም ነበረበት። ምናልባት ፖላንድ፣ በፊት ሃንጋሪ፣ አሁን ደግሞ ፖላንድ የሆነ ጥያቄ ስላነሱ ነው የዘገየው። እና አፍሪካ ሀገራት ግን ይህን ጉዳይ አንፈርምም ብለው እንዲነሱ ማድረግ አለብን። Already ሙሴቬኒ እንደማይፈርሙ ተናግረዋል። እና እኔ እንግዲህ ከአንድ ዓመት በፊትም ጀምሮ እያስጠነቀቅኩ ነው የኢትዮጵያን ፓርላማ መሪዎቻችንንም ጭምር፣ ይህን ነገር ትኩረት ሰጥተው፣ መሪዎቻችን ይጋበዛሉ፣ ከዚያ document ኡ ይቀርባል፣ ፈርመው ይመጣል። እና ለ20 ዓመት አንዲትን ሀገር ለዚህ ነገር አሳልፈህ ሰጥተህ ነው የምትመጣው። እና ለዚህ ነው እኔ ሁሌ እንደምለው የቤተሰብ ሚኒስቴር ያስፈልገናል እንደ ሀገር። በሴቶችና ወጣቶች ወይም ደግሞ በማህበራዊ ጉዳይ ሚኒስቴር ስር ያለ አንድ ዳይሬክቶሬት መሆን ሳይሆን ራሱን ችሎ በቃ ይሄን ነገር መዋጋት ካለብን ማለት ነው የቤተሰብ ሚኒስቴር ያስፈልገናል። Serious የሆኑ ሰዎች የሚሰሩበት። እና we shall write poems of love between men ማለት እንግዲህ ይሄን ያህል ደፍረው በድፍረት የዛሬ 40 ዓመት የተናገሩትን መተግበር ችለዋል። ላደፋፍራቸው አይደለም። ይሄ የሆነው ከኛ ዝምታና እንቅልፍ የተነሳ እና በክፋት ፊት ዝምታ መተባበር፣ አለመናገር ራሱ መናገር ነው። አለማድረግ ራሱ ማድረግ ነው። አንድ ታዋቂ ሰው እንዳለ። እና ዝም ብለን እያየን ልጆቻችን ከዓይናችን ስር እየተወሰዱ ነው። አሁን እዚህ አዲስ አበባ ውስጥ ብዙ ትምህርት ቤቶች ውስጥ ልጆች እየተወሰዱ ነው፣ የ gay club እየተባለ። እና ምን ሲሆን ነው የምንነቃው? ይሄ የፖርኖግራፊ ፍሰቱ መቼ ነው የሚቆመው? መቼ ነው የሚቋረጠው? ቴሌኮሙኒኬሽን ይህንን እርምጃ የሚወስደው መቼ ነው? እንደ ሌሎች ሀገራት እኮ በቃ መቆለፍ እኮ ነው፣ ሌላ እኮ ነገር አይደለም። ያንን ያደረጉ አሉ አፍሪካ ሀገራት። እኛ ከነሱ የማንማረው ለምንድን ነው? የበለጠ አቅም እያለን። እና ልጆቻችን ቀን ተሌት social media ላይ፣ ቲክቶክ ላይ ተጥደው ይሄን መንፈስ ነው እየተላበሱ ያሉት። እና queer ነኝ፣ እንደገና ደግሞ drag queen ነኝ፣ gay ነኝ እያሉ እኮ ብቅ እያሉ ነው። ኢትዮጵያውያን ልጆች ገና በ10ዎቹ ዕድሜ ጾታ ስለመቀየር የሚያስቡ አሉ። ለምን? ያን አጀንዳ አስፈጻሚዎች ተግተው ስለሚሰሩ፣ እኛ ግን ስለተኛን። እና የማን ልጅ ሲደፈር ነው የምንነቃው? ይሄ ጥያቄ አለኝ ሁሌ። ምን ሲሆን ነው የምንነቃው? እና ይሄ ስራ በጦርነት mode ነው መሰራት ያለበት። ሁሌ እንደምለው እንዲህ እንደው ያዝ ለቀቅ እያደረግን ሳይሆን militantly ነው መሰራት ያለበት። እና እግዚአብሔር እረ ያንቃን፣ ከዚህ ጥልቅ እንቅልፍ ያንቃን። ሀገራችን በጣም ትልቅ አጣብቂኝ ውስጥ በገባችበት ወቅት ጣልቃ ገብተው በዚህ ጉዳይ ድምፅ የሆኑን የሀገራችን መሪዎች ሳይሆኑ የቤተክርስቲያን መሪዎች መሆን እንደነበሩ ይህንን መርሳት የለብንም። ታሪካችንም የመዘገበው ነው። እንደገና ያው ህብረተሰቡ ሊያውቀው የሚገባም ነው። እንደገና እነዛም የግብረ ሰዶም መብት አራማጆችም ይህንን ጉዳይ በደንብ መዝግበው የያዙትና የተቆጩበት የተቃጠሉበት ጉዳይም ስለሆነ ነው። እና ከዛሬ 10 11 ዓመት በፊት 2004 ላይ ግንቦት ወር፣ በፈረንጆቹ June ላይ ነው ያረፈው። ጥሩ ነገሩ እና በአዲሱ የአፍሪካ ህብረት መቀመጫ ላይ አገራዊ ድምፅ የሆነ ስብሰባ ተካሂዶ ነበር። ይኸው ኢትዮጵያ ላይ ከፍተኛ ጫና ይህን ጉዳይ እንድትቀበል የተደረገበት ጊዜ ነበረ እና ቴዎድሮስ አድሃኖም የጤና ሚኒስትር የነበረበት እና ይህንን አጀንዳ ለማስፈጸም ደፋ ቀና ይል የነበረበት እና even አዲስ አበባ ላይ ስብሰባ ተካሂዶ በአፍሪካ ደረጃ አጀንዳው roll out የተደረገበት፣ ማለት የግብረ ሰዶም አጀንዳ ማለት አመት ነበር። እና ኢትዮጵያ ድምፅ ሆና መውጣት እንዳለባት ስላመንን እንደ United for Life ኢትዮጵያ የሚከፈለውን ዋጋ ከፍለን ይህንን ነገር ማዘጋጀት እንዳለብን አስበን ህዝባዊ ስብሰባ ተዘጋጀ እና እዛ ትልቅ ስብሰባ ላይ ህዝቡን ወክለው ድምፅ ያሰሙት የሃይማኖት መሪዎች ነበሩ። በተለይ ዛሬ በህይወት የሌሉት አቡነ ጳውሎስ ፓትርያርኩ በጣም ትልቅ ታሪክ ሰርተው ነው ያለፉት በወቅቱ። እና የኛ የኢትዮጵያውያን የተናገሩትን ንግግር ነው እየጠቀስኩ ያለሁት እና በቃ ዘመን የማይሽረው ንግግር ነው። የኛ የኢትዮጵያውያን ትልቁ ሀብታችን ከእግዚአብሔር ጋር ያለን ግንኙነት ነው። ሪፖርተር ጋዜጣ ላይ ራሱ በትልቁ የተጻፈ እና በነገራችን ላይ only media ተገኝቶ የዘገበ እሱ ብቻ ነው። እንዲህ አይነት ትልቅ የህዝብ ስብሰባ ማለት ነው። ኢቲቪም ተጋብዞ አልመጣም፣ ሌሎችም ተጋብዘው አልመጡም። እና ይህም ደግሞ ትልቅ ታሪካዊ ስህተት እንደሆነ በዚሁ መናገር እፈልጋለሁ። እስከ ዛሬም ያልታከመ ስህተት ነው እና ያንን ህዝብ ስብሰባ ሁሉም የሃይማኖት መሪዎች በዋና መሪዎቻቸው ተገኝተው ነው ምላሽ የሰጡት። መገኘት ያልቻሉት በተለይ አብያተ ክርስቲያናት ወንጌላውያን አብያተ ክርስቲያናት ህብረት ዋና ሰብሳቢ መገኘት ባለመቻላቸው ያው ወኪል ልከዋል። በተረፈ ሁሉም ዋና ዋና መሪዎች የተገኙበት ከሙስሊሙም ሳይቀር ማለት ነው ተገኝተው ድምፃቸውን አሰምተዋል እና ያ ወሳኝ ወቅት ነበር። በእርዳታ ስም የሚጫንብን ይሄ cultural imperialism፣ አሁን በደንብ ቃሉን አግኝቼዋለሁ፣ እና አዲሱ አይነት colonial አሰራር በቃ ካፍንጫችን ይውጣ ብሎ ነው ህዝቡ ከመሪዎቹ ጋር የተናገረው።
አዲሱ ባርነት።
አዲሱ ባርነት ማለት እና neo colonialism እና ያንን ታሪካዊ ክስተት መርሳት የለብንም እና ወሳኝ ወቅት ላይ የደረሱልን እነሱ ናቸው። ከዛ በኋላ ግን ብዙ ነገሮች ተለዋውጠዋል በሀገራችን። ግን የሃይማኖት ተቋማት ዋና ስራቸው ይሄ ነው፣ የአገሪቱን ሞራል መጠበቅ ነው እና ይሄ ጉዳይ ሊረሳ አይገባም። የአንድ ወቅት ጉዳይ መሆን የለበትም። አሁን በቅርብ እዚህ ላይ እንደሆነ ለጉብኝት እንመጣለን ብለው ግብረ ሰዶማውያን አክሱምን፣ ላሊበላን እንጎበኛለን ባሉ ጊዜ ነው እንደ አዲስ ደግሞ revive ያደረገው ከ4 ዓመት በፊት። እና እንደዛ መሆን የለበትም። የእሳት ማጥፋት ስራ መሆን የለበትም። በቋሚነት በየዕለት ተዕለት ትምህርታችን ውስጥ መነገር ያለበት ነው እና የግድ ግብረ ሰዶማዊነትን everyday በየቀኑ መጥቀስ ባይኖርብንም ትክክለኛውን sexuality ወይም ትክክለኛውን እግዚአብሔር የፈጠረውን ወሲባዊ ተፈጥሮ ለልጆች ለምዕመናን ማስተማር አለብን። ለመንፈሳዊ ልጆችና ለምዕመናኖቻችን። እና ይሄ የሁልጊዜ ስራ፣ ቅድም እንዳልኩት አንዲት ሀገር እንደ ሀገር መቀጠል ካለባት በዚህ በ sexuality ጉዳይ ያላት አቋም ወሳኝ ነው።